የንጉስ ጦና ቤተሰብ ናቸው። ዛሬም እንግዳችን ሆነው ዛሬ የተገኙልን ለማ በየነ ይባላሉ። እንኳን አደረሰዎት። እጅግ አድርገን ነው የምናመሰግነው። ልክ አባጅፋር ላይ እንዳነሳ ነው ንጉስ ጦናም በአድዋ ጦርነት ወቅት የማዕከላዊ ስፍራውን በመጠበቅ የማስተዳደሩን ስራ በኃላፊነት በመወጣት ትልቅ ጀግንነት የፈጠሩ የፈጸሙ ሰው ናቸውና እርስዎ ደግሞ የኚህ ጀግና ቤተሰብ ኖት። የአድዋ ድልን ስናነሳ የመላው ኢትዮጵያውያን ከኢትዮጵያውያንም አልፎ የመላው ጥቁሮች ሕዝቦች የድል ታሪክ እንደሆነ ይታመናል። ታዲያ ታሪክ ብቻ ሳይሆን ዛሬም በተለያዩ መስኮች የሚደገም ነውና እንደው ከአድዋ ድል ታሪክ ምን እንማራለን?
እሺ፣ አመሰግናለሁ እድል ስለተሰጠኝ። እኔ ከወላይታ ነው፣ የንጉስ ጦና ቤተሰብ አባል ነኝ። አድዋ ጦርነትን ስናይ የኢትዮጵያዊነት መንፈስ የታየበት፣ ኢትዮጵያዊነት ምን እንደሆነ የታየበትና የተመሰከረበት ጦርነት በመሆኑ ኢትዮጵያኖች በአንድ እጅ፣ በአንድ ሀሳብ፣ በአንድ ድምፅ ተነስተው ሀገራቸውን የወረረውን ነጫጭ የፈረንጅ ጦር ለመመከትና ዓለምን ለማስደነቅ፣ ዓለምን ራሱን ለማበሳጨት፣ የነጩን ዓለም ማለት ነው፣ ለማበሳጨት ተነስተው ቆርጦ የተነሱበት፣ በአንድነት፣ በአንድ እጅ፣ በአንድ ሀሳብ ሆነው የተዋጉበትና ድል የተጎናጸፉበት ጦርነትና አርበኝነት ስለሆነ እስካሁን ድረስ በኢትዮጵያውያኖች ዘንድ ትልቅ ቦታ ተሰጥቶት እየተዘከረና እየተከበረ ነው። ሌላው የኢትዮጵያ ሕዝብ ቀደም ብሎ የነበረው አንድነቱ፣ ቀደም የነበረው ጀግንነቱ፣ ቀደም ብሎ መተሳሰቡ፣ መቀራረቡና ኢትዮጵያዊ አንድ መሆኑና አንድ ሆኖ ደግሞ ይሄን የነጭ ጦር ማሸነፉ የዓለም ጥቁሮች ሁሉ ተምሳሌት ሆኖ በዓለም ላይ ጥቁሮች ቀና ብሎ አንገታቸው ቀና አድርጎ እንዲሄዱና ነጻነት እንዳገኙ ቆጥሮ በኢትዮጵያ አማካኝነት የተደረገ ድል ስለሆነ ኩራት ይሰማናል። ያም ስለሆነ ነው ቅድመ አያታችን ካዎ ጦና፣ ካዎ ጦና ማለት ንጉሥ ጦና ማለት ነው። በዚህ በጣሊያን ወረራ ጊዜ ቀዳማዊ ጃንሆይ አጼ ሚኒሊክ የወላይታ ንጉሥ እንደሆኑና ጦርነቱን ስለሚያውቁ ብልህም ስለሆኑ በብልህነታቸው ለመጠቀም ጦርነቱን አዝምተው ወደ አድዋ ሲሄዱ ቦታውና ቤተ መንግስቱን እንዲቆጣጠሩና እንዲጠብቁ ከሌሎች አጋዥ የሆኑ አካሎች ጋር አንድ ላይ ቤተ መንግስት ስር መድበው ቤተ መንግስቱን ሲያስተዳድሩ የነበሩ ጀግና መሪ ነበሩ። ስለዚህ ይህ ጀግንነታቸው ደግሞ አብሮ አብሮ ከሳቸው ጋር የተጓዘ ስለሆነ በጦርነቱ ወቅት ከወላይታ የሄዱ የወላይታ ጦረኞች ነበሩ። አድዋ ሄዶ እንዲዘምቱና ከአጼው ጦር ጋር አንድ ላይ ሆነው ሄዶ ጦርነቱን እንዲመክቱ ተልኮ አድዋ የሄዱ 3000 ሰራዊት የኢትዮጵያ ሰራዊት ውስጥ ጋር የተቀላቀለ የወላይታ ሰራዊት እንዳለና በድል ተዋጥቶ እንደመጡ ነው የሚነገረው። ስለዚህ ለዛ ነው ከፊት በር አንስቶ እስከ ሞጆ ድረስ ያለውን የጀግኖች ሀገር ተብሎ ለወላይታ ብሔረሰቦች የተሰጠው ቦታው እንደ ሽልማት አድርጎ ጃንሆይ የሰጡት ማለት ነው አፄ ምኒልክ።